ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞቴ ነው። እንግዲህ ዛሬ በዚህ በሚያምር ቦታ ላይ አብርሽን ባለፈው እንዳሳበደኝ ላሳብደው ነው። ያው prank ነው የሚሉት፣ እኔ ግን ተንኮል ብለው ነው የሚሻለኝ። አብርሽን ልተነኩለው ነው። ሪክ ተስማምተሻል?
አስገድደሽ።
አስገድደሽ?
Of course.
ይኸውላችሁ ቤተሰብ፣ ባለፈው በህብረት ሽማግሌ ምናምን ብለው ጨርቄን ሊያስጥሉኝ ነበር። ዛሬ ደግሞ በሚወደው በማይደራደርበት ነገር እመጣበታለሁ። አብርሽ ምን ይላል? ምን ይላል ሪክ?
አብረን እናየዋለን። ጨርቅ ይጥላል በእርግጠኝነት።
ታዲያ ብድሩን ያልመለሰው ሰው አይወለድ አይደለም የሚባለው? ስለዚህ ዛሬ እኔ ብድሬን እመልሳለሁ። ቤተሰቦች እንግዲህ አብራችሁኝ እንድትሆኑና የአብርሽን ስሜት እንድናየ እጋብዛችኋለሁ። ተከተሉኝ። እዚህ ጋር ሆኜ ልደብቃ። ኧረ ሪኪ ያኛው ቦታ ጭራሽ አይሆንም። ከዛኛው እንደውም ይሄኛው ይሻላል። እውነት ይሄኛው ይሁን፣ ይሄ ይሻላል። እና ቆንጆት ተደበቂ እንጂ ምንድን ነው የምትሰሪው?
ለካ መደበቅ አለብኝ።
ጥፊ።
እሺ፣ እኔ ቦታ ይያዝ።
አዎ ያኛው ነው ሊሆን የሚችለው፣ ላያይሽ የሚችለው በዛኛው ጋር ብትገቢ ነው። እንግዲህ እንጠብቃለን፣ እንግዲህ እንጠብቃለን። በነገርሽ ላይ ልብ አይልሽም፣ እንትን አይልም። አይ ደበቅ ያለ ነው ደግሞ ትኩረት አይሰጠውም። እዛ ውስጥ ሰው ይኖራል ብሎ ማን ያስባል? እንግዲህ ጉዳችን ዛሬ ምን ይለናል? ብቻ አላቅም፣ ፈርቻለሁ። ያው ቢያኮርፈኝ ከአንቺ ራስ አልወርድም። እሺ የመምጣት ራሱ እቅድ ያለው አይመስለኝም።
በጣም ቆየ። እኔ ራሱ እየደከመኝ ነው።
መጣ መጣ ሪክ መጣ መጣ።
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ሁሉ መልካም?
ሁሉ መልካም።
ምን ነው?
ምንም ዝም ብዬ። ወይ አብርሽ ልቀቀኝ።
እንዴ?
ልቀቀኝ እስኪ።
ምን ሆነሽ ነው?
ምንም እንዳላደረገ ሰው ዝም ብለህ ስትቀመጥ ትንሽ አይደብርም?
እንዴ ምን ሆነሽ ነው? ምን አደረኩኝ?
ምን አደረኩ? ኧረ በስመ አብ ወልድ፣ አንተ ደግሞ ተለየ።
ምን ነው?
ስንት ሰዓት ነበር ቀጠሯችን?
እንዴ 10:30 አይደል እንዴ እዛው እንገናኝ ተባባልነው።
እና አሁን ስንት ሰዓት ነው?
እንዴ እኔ እኮ ከ25 5 ደቂቃ ሁላ ተርፋለኝ።
አሃ ታዲያ ለምን ደርሰህ አትመጣም?
ኧረ ከአንቺ ጋር ይሻለኛል።
5 ደቂቃ ሙላትና ና። ተይ እባክህ ልቀቀኝ አብርሽ፣ አትቀልድ።
ምን ሆነሽ ነው እሱ?
ማርያምን የሚደብር mood ነው።
እንዴ እግዚአብሔርን እንደውም ስራውን ሳልጨርስ እኮ ቶሎ ነው የወጣሁት።
አረ የምር የሚደብር mood ነው።
ምን ሆነሽ ነው?
እንዴ አንተ እኔን ለማግኘት አትጓጓም? አትፈልግም ነው ግንኙነታችንን?
እንዴ እዚህ ምን እሰራለሁ አሁን?
እኔም እኮ ግራ የገባኝ ለዛ ነው። ልክ ሰዓት ሲተርፍ ምናምን የምትመጣ ነው የሚመስለኝ።
አረ በፍጹም አይደለም። ምን ሆነሽ ነው እሱ?
ታዲያ ስንት ሰዓት ነው? እንዴ ሰው እኮ
5 ደቂቃ እኮ ቀድሜ ተገኝቻለሁ።
አይ ችግር እኮ ይሄ ነው።
የምን ችግር?
አንድ ሰው ፍቅረኛውን ለማግኘት ስንትና ስንት ደጅ ይጠናል። አንተ ግን ዝም ብለህ ስለምታገኘኝ በቃ እኔ ደውዬ ስለቀጠርኩ ነው አይደል እንደዚህ የምትሆነው። ችግር የለውም። ከዚህ በኋላ እንዲህ ብዬ አልደውልም። እመነኝ።
የተፈጠረ ችግር አለ?
አዎ ችግር አለ።
ምንድን ነው?
እንዴ አንተ እኮ ሁላ እየደወልክ የት ደረስሽ፣ ምኑ ጋ ነሽ፣ የቱ ጋር ልጠብቅሽ፣ የቱ ጋር መጥቼ ልቀበልሽ ማለት ነበረብህ። ጭራሽ አርፍደህ እኔ ቀድሜህ መጣ። እንዴ ያደለው ሰው እኮ ፍቅረኛውን ነገ ላገኝህ ነው ስትለው በቃ እንዲቹ ምሽቱ አልመሸለት ብሎ።
ራሴ ማርያምን በቀልድሽ መች ይጠገባል። ምን ሆነሽ ነው? ቆይ
ጭራሽ ትስቃለህ። አዎ ለነገሩ እኔ ቁም ነገር የለኝም። እሺ እሺ
እሺ ምን ሆነሽ? ምን አደረግኩሽ? እኔ አሁን ምንድን ነው ያደረግኩት?
ምንድን ነው ያደረግኩት?
ቀድሜ መምጣቴ ነው ጥፋት?
ቀድሜ መቼ? እኔ እኮ ነኝ ጭራሽ ቀድሜ የመጣሁት። እንዴ ቀድሜ መምጣት
ይኸውልሽ ዛሬ ጤነኛ አትመስይኝም እንዴ።
ጭራሽ ያምሻል። ይኸው በቃ እኔ ያመኛል አይደል? እሺ እሺ፣ አመሰግንሃለሁ። ለነገሩ አንተ ምን ታደርግ?
አስቀያሚ። እሺ አንቺ ምን ሆነሽ ነው ሀሴት?
እባክህ ልቀቀኝ። አብርሽ በቃ ልቀቀኝ፣ አልፈልግም።
እሺ ምንድን ነው ምን የተፈጠረው? ምንድን ነው የሆንሽው?
በቃ ልክ እንደ ሌሎቹ እንድትሆኑልኝ እፈልጋለሁ።
እንዴት ነው እንደ ሌሎቹ?
በቃ እንደ ሌሎቹ ላገኝህ እንደሆነ ስነግርህ በጣም መጓጓት አለብህ። በቃ በጣም ሁላ መተህ ከሰፈሬ ልትወስደኝ ይገባ ነበር። እሺ እሱ አትውሰደኝ፣ it's okay፣ ችግር የለውም። ግን በቀጠርኩ ቦታ ላይ ቀድመህ መገኘት ነበረብህ። ቀድመህ ተገኝተህ እኔን በመጠበቅ 4, 5, 6 ሻይ ሲኒ መጠጣት ነበረብህ እኔን እየጠበቅ። አንተ ግን እንኳን እንደሱ ልታደርግ ይቅርና ቀድመኝ ሁላ ልትገኝ አልቻልክም።
ሀሴት
ምክንያቱም ለመድከኝ። በእጅ ያለ ወርቅ አይደል የሚባለው? እሺ
እኔ የምልሽ ምንድን ነው የሆንሽው
ምንድነው የሆንሽው ማለት ምን ማለት ነው?
እንዴ? ማርያምን ግራ እያጋባሽኝ ነው ሀሴት።
አብርሽ በጣም የሚያበሳጨኝ ማለት ነው አጥፍተህ ምንም እንዳላጠፋ act የምታደርገው ነገር ነው። ቢያንስ እንኳን ይቅርታ ብለህ አበባ እንኳን ይዘህልኝ አልመጣ።
እሺ በጣም ይቅርታ።
አልፈልግም።
እወድሻለሁ።
እኔ አልወድህም። በቃ
ትምያለሽ? ምን ሆነሽ ነው?
ነገርኩህ እንግዲህ።
እሺ ምን ሆነሽ ነው? ምን አድርጌሽ ነው? አንቺ ንገሪኝ አሱዬ።
እንዴት አትጓጓም? እኔን ለማግኘት
የምር ጓጉቻለሁ። የምሬን ነው። የምሬን ነው እኮ ከዚህ በኋላ የምር ከዚህ በኋላ ቀድሜሽ ለመምጣት እሞክራለሁ።
እሺ ቀድመኝ አልመጣህም።
ደግሞ ስጀምር አደርገዋለሁ። ምን ሆነሽ ነው አሱዬ? በማርያም እኔ በጣም ናፍቀሽኛል። ማርያምን ናፍቀሽኛል። የኔ ወንድም ነሽ። ምን ሆነሽ ነው?
እሺ እራት በልተሃል?
ማታ
መቼስ እራት እንዴ? እራት ታዲያ መቼ ነው የሚበላው?
ማታ በልቻለሁ።
አይደለም? አየህ ያፈቀረ ሰው እኮ ጭራሽ ምግብ የሚባል ባይኑ ማየት አይፈልግም። አንተስ አይደለም ምግብ ምንም ነገር ትበላለህ።
እንዴ ሀሴት ክርስቶስን በጣም እያናደድሽኝ ነው እንዴ!
አይ በቃ እሺ፣ እሺ ችግር የለውም።
እና ታዲያ በኪነ ጥበብ ነው እንዴ የምኖረው?
እሺ አልኩህ እኮ አይደለም። እንዴት ነው አንዳንዴ በጣም ያንን ነገር ደጋግመህ ስታገኘው ይቀልብሃል። አይ ነው ለዛ ነው።
አረ ሀሴት ክርስቶስን እንዴ ምን ሆነሽ ነው
ከዚህ በኋላ አይ ችግር የለም አታገኘኝም። በቃ አታገኘኝም።
ሀሴት?
አቤት
ምን ሆነሽ ነው? የምሬን ነው። ምን ሆነሽ ነው? በጣም ይቅርታ።
ነገርኩህ።
በቃ እሺ፣ የምር ያልሽውን ነገር አደርጋለሁ። አምስት ስድስት ሲኒ እንድጠጣ ነው የምትፈልጊው?
አዎ
ቀድሜሽ መጠጥቼ እጠጣለሁ። የምሬን ነው
ከዚህ በኋላ በስነ ስርዓት ትገኛለህ።
በሚገባ። ያው እንታረቅ በእናትሽ።
ግን ከመታረቃችን በፊት ሌላ አንድ ነገር እንድታረግልኝ ፈልገው ነገር አለ።
እሺ ለአንቺ ምንም ነገር አደርግልሻለሁ፣ ንገሪኝ።
እርግጠኛ ነህ?
እርግጠኛ ነኝ።
እርግጠኛ ነህ?
የምሬን ነው።
እሺ አብርሽ፣ እርግጠኛ ከሆንክ አንድ ነገር እንድታረግልኝ እፈልጋለሁ።
እሺ አልኩሽ እኮ አሱ። ይሄ ምንድን ነው
ትወደኛለህ?
እንዴ? በጣም ነው የምወድሽ።
ከኔ ጋር አብረህ መቀጠል ትፈልጋለህ?
አዎ
ቃል ገብተህልኛል። የመጨረሻውን ሳቅ አብረን እንስቃለን ብለኸኛል።
አዎ።
እየሰለቸው ነው የማወራው ነገር ይሰለቸዋል።
አሱ አልሰለቸኝም፣ አልሰለቸኝም። እሺ የምትይኝን ነገር በይኝ። ምንድን ነው
እሺ ስማኝ፣ directing እንድታቆም እፈልጋለሁ። Directing እንድታቆም እፈልጋለሁ።
ማለት?
ማለት አማርኛ እንዴ የማወራው? Directing እንድታቆም እፈልጋለሁ። በቃ ከኔ ጋር ህይወት እንዲኖር ስለምፈልግ።
ምን ማለት ነው ይሄ?
ምን ማለት ነው? ማለት
እንዴ ስንት ዓመት ለፍቼ የተማርኩት ትምህርት ነው። ስንት እንዴት እንደምወደው ሙያ እንደሆነ ታውቂያለሽ። ምን ማለት ፈልገሽ ነው ይሄን ነገር አቁም የምትይኝ?
እኔን ለማግኘት እኮ ነው።
እንዴ ታዲያ አንቺን ከማግኘት ጋር ምን አገናኘው እሱ?
በቃ ያገናኘዋል። ይኸውልህ አብርሽ፣ ይኸውልህ አብርሽ፣ እኔ ሴት ነኝ።
አሱ አቦ እንደዛ የሙድ አቁም ያ
እስከ ዛሬም ያንተን ፍላጎት ይሁን አንተን ከሚከፋ እኔን ይክፋኝ እያልኩ በጣም ብዙ ጊዜ ታግሻለሁ። በቃ እኔ ከሴቶች ጋር ስታወራ ለሴቶች script ስታስረዳ ምናምን እኔ ይደብረኛል፣ ደስ አይለኝም። ስለዚህ ማለት እቀናለሁ። እርግጥ አዎ ስሜቴን ቀጥታ ስለነገርኩ ሊደብርህ ይችላል፣ ግን እውነታው ይሄ ነው። በቃ እኔን ማጣትና ከኔ ጋር አብረህ መሆን የምትፈልግ ከሆነ ውሳኔ ይሄ ነው።
ሀሴት አንቺን ማጣት በፍጹም አልፈልግም፣ ግን ደግሞ ሙያዬን በጣም ወደዋለሁ። እኔ ስጀምር ይኸውልሽ ነግሬሻለሁ፣ ስንት ዓመት ሙሉ እንደዚህ የሆንኩት ታውቂያለሽ። አንቺ ራስሽ ስራ ሳልሰራ ረጅም ጊዜ የቆየሁት ይሄ ሙያ ስለምወደው ነው። ይሄን ስራ ትቼ ምንም ስራ መስራት እንደማልችል ታውቂያለሽ አይደል? እና ታዲያ እንዴት ነው የምተወው?
አውቃለሁ፣ ግን ሞክር። ሌላ ስራ
ለምንድን ነው የምሞክረው? ምን አይነት ስራ ነው የምሞክረው?
በቃ የወንዶች ፀጉር ቤትም ቢሆን ሞክር። ከሴቶች ጋር ልትገናኝ የማትችለውን ነገር ሙያ ነው።
እንዴ ምን አይ ጤነኛ አይደለሽም ክርስቶስ።
እኔን ማግኘት አትፈልግም ነው? ከኔ ጋር መቀጠል ህይወት እንዲኖር አትፈልግም?
ሀሴት ምን ሆነሽ ነው?
ምን ሆንኩኝ? እኔ እኮ ግራ ስሜትሽን ንገሪኝ ትለኛለህ። ስሜቴን ስነግር ደግሞ
በቃ እሺ፣ አንድ ነገር እንስማማ።
እሺ።
እንዴ ተረጋጊ መጀመሪያ።
እኔ ተረጋግቻለሁ አብርሽ።
ክርስቶስን አንቺ የማይሆን ነገር እያደረግሽ ነው ያለሽው። እመቤቴን ምን አይነት mood ነው የምታራምጂው?
የምርህን ነው?
እንዴ ምን ሆነሽ ነው? ቆይ
በቃ የመጨረሻ ውሳኔህን ንገረኝ። ከኔና ከ directing ምረጥ።
ምን አድርጌ ነው የምመርጠው? አንቺና directing ትገናኛላችሁ። ኪነ ጥበብን በጣም የምወደው፣ ከኪነ ጥበብ መውጣት አልፈልግም። Directing ደግሞ ታውቂያለሽ እጅግ በጣም የምወደው ሙያ ነው።
እሺ ኪነ ጥበብን ትወዳታለህ። አይ ነው በድርሰት መስራት ትችላለህ። ከማንም ጋር ልትገናኝ አትችልም። ከዛ ውጭ ካሜራ ከማንም ጋር ሊያገናኝ አይችልም። ስለዚህ እነሱን መስራት ትችላለህ። አይ
ሀሴት።
አቤት።
ይኸውልሽ አዳምጪኝ። የኔ ፍቅር፣ የኔ ፍቅር ስሚኝ አንዴ።
እሺ አብርሽ በቃ መረጥክ ማለት ነው እ ወደ directing ይሻልሃል ከኔ?
አይሻለኝም፣ እሱማ ይሻለኛል። ሀሴት ምን ሆነሽ ነው? እያወዛገብሽኝ እኮ ነው።
ይሻለኛል አልከኝ እኮ።
ሀሴት አንዴ አዳምጪኝ። ምን ሆነሽ ነው? በማርያም አንቺ በእግዚአብሔር በእናትሽ በእናትሽ የማይሆን ነገር
ልቀቀኝ፣ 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 ልቀቀኝ። አሁን የመጨረሻ ውሳኔህን ንገረኝ።
ምን ብዬ ነው የምነግርሽ?
እሺ 3 ሰከንድ እሰጥሃለሁ። ቀላል ነው። አንቺ ወይ directing በቃ።
እንደ ሀሴት ሁለታችሁንም መተው አልችልም። ያምሻል እንዴ? ምን ሆነሽ ነው? ሁለታችሁንም መተው አልችልም።
ሁለት ወዶ ልደበድበኝ ነው እንዴ አብርሽ?
አሱ በማርያም በጣም ያናደርሽ ነው። እግዚአብሔርን እንዴ እንዴት ምን ሆነሽ ነው? ቆይ ዛሬ ተነስተሽ ይሄን ነገር አቁም የምትይኝ እንዴ? ስንት ዓመት ሙሉ የለፋሁበት ሙያ እንደሆነ እያወቅሽ ነው። እንዴት ነው አቁም የምትይኝ?
እሺ በቃ ችግር የለም። ስንት ዓመት የለፋበት ስራ ስለሚቀድምብህ እኔን ተወኝ። ቀላል ውሳኔ መወሰን እኮ ነው። እኔን መተው ሌላ ምን ችግር አለ? ወሰንክ አይደል? ወስነሃል። አመሰግናለሁ ለውሳኔ።
ሀሴት
ልቀቀኝ፣ ልቀቀኝ።
ተረጋጊ። አሱ አዳምጪኝ፣ አንዴ አዳምጪኝ።
እሺ እሺ፣
እሺ ይኸው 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 በማርያም አንቺ እሺ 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 አቆም። እሺ እሺ፣ ይኸውልሽ ስሚ፣ እወድሻለሁ ሀሴት። ደግሞ እንዴት ምን ያህል መስዋዕትነት እንደከፈልኩበት ታውቂያለሽ አይደለ? ምን ያህል ጊዜ የምር ታግሼ እንደቆየሁ ታውቂያለሽ። አሁን የተስተካከለ መስመር እየያዘልኝ ነው። በማርያም አንቺ የምወደውን ነገር አታውቂውም።
አብርሽ እማውቀውን ነገር እየደጋገምክ ነገሩን አታክርም። ምረጥ ነው ያልኩህ፣ ምረጥ። መምረጥ ከከበደ ደግሞ it's okay፣ እኔ እመርጣለሁ።
እባክሽን እንደዛ አታድርጊ።
መምረጥ ከብዶህ ነው?
እባክሽን።
ሲጀመር እኔ እኮ ውድድር ውስጥ የምገባ ሰው አልነበርኩም። እንደዛ ነው አይደለ? ውድድር ውስጥ አስገባህን። አመሰግናለሁ አብርሽ። መልካሙ ጊዜ፣ መልካም ነው። ቻው።
ደስታ ስለው መጨነቅ ነው፣ ፈገግታ ስለው ኩርፊያው፣ እንደ ጉም ጨበጥኩት ስለው ይተናል ችያል ይዘው እንደ ብርሃን የፈተነ ከዚያም ልቆ የሚመጣ ትልቅ ናፍቆት አለ ውስጤ እረፍት አደብ የሚያሳጣ ስትለይኝ ስትለይኝ በሰዓታት ምራብሽ የምጠማሽ በቅጽበታት።
እኔም አለሁ።
ወዴት ወዴት?
አብርሽ ኧረ ኧረ ኧረ
አንተ
ሙድ ይዛለሽ እንደ ሀሴት እንደዚህ አይነት ነገር የማይመጣ ነገር
ና ና ና ና ና ና እሺ አባትዬ ና፣ ይቅርታ ይቅርታ ይቅርታ። እሺ እኔ አባት አባትዬ እባክህ
አብርሽ
በእናትሽ ስለፊ
አስገድደኝ ነው። እኔ ግን የለሁበትም። እንዳታኮርፈኝ በማርያም።
እንዴ አንተስ ባለፈው ምንድን ነው ያደረግከኝ? የእኔ አባት እባክህ እባክህ ይቅርታሽ ይቅርታ።
እሺ እሺ በቃ በረደኝ ሁላ አንቺ በረደኝ ሁላ።
እሱ አየሩ ደመና ስለሆነ ነው።
ና ልቀፍ፣ እውነት ይሞቅሃል። ና
እሺ ምን አይነት እሺ ካሜራው ወደዛ
ናልኝ ናልኝ።
ለቤተሰቦቻችንማ መናገር አለብህ። እንትን
እሺ በቃ እሺ እሺ በቃ እሺ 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 ማርያም እሺ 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 በቃ እሺ እሺ በቃ እሺ እሺ በቃ
እሺ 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 የለም እንዴ
ቁጭ በይና አረጋጊ። ቁጭ በይ።
ተደበቀብኝ እንጂ።
በዛው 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 እቀፋት እቀፋት።
በቃ እሺ በቃ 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 እሺ እሺ በቃ በቃ።
አረ በቃ ምንም እሺ በቃ የለም እንዴ።
እሺ በቃ አንቺ ምን አይነት mood ነው የምታራምጂው? ማርያምን እንደዚህ አይነት ነገር ረፊ እግዚአብሔር ነው። አንቺ የማይመረጥ ነገር ተመርጫለሽ እንዴ? እንዴ art ምረጥ እኔን ምረጥ ምናምን አቦ ምን አይነት
እኔ art ብትል እቀየምሃለሁ እንዴ? ያለህን ቦታ አውቃለሁ። ሲጀመር እንዴት አሰብከኝ?
እሺ በቃ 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 በቃ።
በቃ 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 የለም።
በቃ በቃ።
ምን ተሰማ?
አይ የምር ባንዳ ነሽ፣ ካድሽኝ፣ ባንዳ ነሽ።
እኔ አስገድዳኝ
ቆይ የቱ ጋር ነበርሽ?
አስገድዳኝ።
እሺ የቱ ጋር ነበርሽ? ምን አይነት ቀሽም ነኝ? እንዴት! ኧረ በኢየሱስ ክርስቶስ!
አይ የሆነ ደህና ነገር ከሆነ እኮ
ውድ ቤተሰቦቼ በጣም ወዳችኋለሁ፣ በጣም አመሰግናለሁ። በቃ ባሱ በቃ በቃ እሺ ምንድን ነው?
እምብዬ ስሜትህን ንገረኝ። ምንድን ነው የተሰማ?
አላቅም የተሰማኝ ያለውን ስሜት።
በነገራችን ላይ እውነት prank ማድረግ ደስ ይላል። Prank መደረግ ግን በጣም ከባድ ነገር ነው።
እሺ።
እሺ ንገረኝ፣ ምንድን ነው የተሰማ?
በጣም ደስ ብሎኛል። በስመ አብ ደስ የሚል surprise ነው ያደረግሽኝ። የምር ተጋብተን ወደፊት የምንኖርበትን ህይወት ቤት ምናምን አሳየሽኝ። በስመ አብ ይሄን ከዚህ ህልም መንቃት አልፈልግም ነበር። የሚያምር በቃ ቀይ ቀሚስ ለብሰሽ እኔ ደግሞ ሱፌን ለብሼ እጆችሽን ይዤ በቃ ፊልማችንን አስመርቀን ምናምን እንደዛ ነው የተሰማኝ። እንደዚህ ነው የምትፈልጊ?
ምንድን ነው የምታወራው?
ኧረ በኢየሱስ ክርስቶስን በቃ ማርያምን በጣም አስደብረሽኛል።
ውድ ቤተሰቦቻችን ብድር መመለስ አይደለም በእጥፍ በሶስት በአራት በአምስት በነገር እረፍት እንዲህ እንዲህ እያለች ነው። በእጥፍ ነው ብድራችንን የመለስነው።
ውድ ቤተሰቦቻችን እንግዲህ አይታችሁልኛል አይደለ? አይ ማለት prank በዚህ ልክ መሆን አለበት
የለበትም። እኔም አልስማማም።
ይሄ እኮ Normal ነው በነገራችን።
አይ እንደዚህ መሆን አለበት ብዬ አላምንም። የምር ኧረ ርብቃ የምር ይሄ እኮ
Normal አላውቅም፣ እኔ እንጃ።
Normal ነው።
No።
አንድ ነገር ልንገርሽ፣ ከሁለት no, ከዚህ በላይ የሚባል እንደዚህ የሚባል prank የለም።
ልልህ የፈለኩት ከዚህም በላይ አለ ነው።
ይኸውልሽ ይሄ እኔ እንጃ ሁለት ህልም አለሽ።
ምርጫ ከባድ።
እንዴት ከሁለት ህልሞችሽ አንዱን ህልም ምረጥ ማለት ምን ማለት ነው?
ያው ዋና ዋና ዓላማው ምንድን ነው ሲጀመር?
እሺ አንድ ጥያቄ ልጠይቅሽ አንቺን።
ማስጨነቅ።
አይደለም አይደል?
ማስጨነቅ።
አዎ።
አሁን እሺ ጥያቄ ልጠይቅሽ፣ ሁለት እግር አለሽ። ከሁለቱ እግርሽ ምረጪ ብትባይ ምረጪና የቆረጥ ብትባይ የቱን ነው የምትመርጪው?
እሱ በጣም ከባድ
እኮ እንዴት ነው ታዲያ? እኔስ ታዲያ እኔ እንዴት ነው art ን እና አንቺን የምመርጠው?
አይደለም አባቴ፣ አሁን እኮ
በቃ እንደዚህ prank የለም በእናታችሁ በቃ እግዚአብሔርና ውድ ቤተሰቦቻችን በጣም እናመሰግናለን። እውነት ውለታዋ በጣም አለብኝ። የምር በጣም የሚገርም ውለታ ነው ያለችልኝ። በጣም አመሰግናለሁ። አንቺንም በጣም አመሰግናለሁ። ርብቃ ክርስቶስን አንቺ ጠብቂ።
እንዴ!
የምሬ ነው፣ የምሬ ነው። አንቺ ጠብቂ።
ኧረ እሱ እኔ አስገድዳኝ
No, አንቺ ያለሽ በሰርግሽ ቀን ሙሽራሽን የምጠልፈው የምናግተው። ውድ ቤተሰቦቻችን የእሷን ጠብቁ። በሰርጓ ቀን ሙሽራዋን ጠልፈን በቃ ሙሽራ የቀረና ነው ምናዘፍናል። ችግር የለም።
እኔ አስገድዳኝ ነው እንዴ?
እሺ
ሀሴት ተናገሪ።
አረ እኔ ምንም አላስገደድኳትም። ያለውን ነገር ብድርሽን መልሺ ብላኛለች። እኔም ደግሞ በእጥፍ ብድር መልሻለሁ። በነገር ላይ አብርሽ እንደዚህ ማለት ያለኝን ቦታ በግልጽ አይቻልም መምረጥ እስክቸገር ድረስ።
አብርሽ ነገር ከዚህ በኋላ ስትቀጥሩኝ አልመጣም።
ቤተሰብ እኔ እኮ ነገር አድርጌላታለሁ። የዛኛውን ብድር መመለስ አይሻላል ወይስ ደግሞ አንድ ቀን ለዛውም መልካም ምኞት እኮ ነው። አግቢኝ፣ ከኔ ጋር ኑሪ፣ የዛሬ ሳምንት ሽማግሌዎች ይምጡ የሚል አንዲት prank ነው የሰሯት። ነጠላ prank፣ ጋቢ እንኳን አይደለም።
እኔ ኩታ አደረኩ።
ኧረ ኩታ
ነጠላ ጋቢውን አድርጋ ደርባ መለሰች።
የምር ውድ ቤተሰቦቻችን የምር እንዴት ነው መምረጥ በጣም ከባድ ነው። ግን ጌታ ምስክሬ ነው፣ በጣም ከባድ ነው።
በጣም።
እና በቃ በጣም እናመሰግናለን። የሚቀጥለው እስከምንገናኝ ድረስ እንወዳቸዋለን።
እንግዲህ ያው እኔም እሱም ትልቅ ቂም አለብን በርብቃ እንግዲህ መጠበቅ ነው። ግን አባቴ
ርብቃ ርብቃ አንቺን የምንበቀልሽ በዚህ ነው። እኔ ሚስት አለኝ።
እኔም ይኖረኛል፣
እንቁልልጭ
እኔም ይኖረኛል።
የእኔ አባት።
አሁን ቤተሰብ ውድ ቤተሰቦቻችን ልልቀቃት ልልቀቃት። ቤተሰቦች prank ማለት ይሄ አይደለም እ? ልልቀቃት።
ልቀቃት ልቀቃት።
ከዛ ማን የምትል የሆነ
ውድ ቤተሰቦቻችን አብራችን ስላላችሁ እጅግ በጣም አመሰግናለሁ። ያው ትንሽ አብርሽን አስከፍቻለሁ፣ ይቅርታ አባትዬ። እውነት prank ነው።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቄ ወገድና ሰላም ይሁን ለሁላችን።
ኑሮ ለሰው ልጆች በእውነት ቀላል ስላልሆነች ዋዛ
በሆነው ባልሆነው ይቅር ጭቅጭቃችን አይብዛ።
ንትርክ ንዝንዝ ካለ በኑሯችን መካከል
ወዳጃችንም ይሸሻል ሀብትም ቢሆን።